እንግዲህ የዛሬው የእስራኤል ነገር ብዙ ሰዎችን ሲያስደነግጥ ታይቷል። እንዴት ያለምንም ወታደራዊ ጥቃት ወደ ሌሎች አገር demarcation ኑን አልፋ ወይም ወሰን አልፋ እንዴት እስራኤል ትገባለች? ምንም አይነት ጥቃት ሳይደርስባት እንዴት ወረራ ታደርጋለች? የሚሉ ሰዎች ተደምጠዋል። ወዴት ነው ወረራ ያደረገችው? ጥቃቱስ ምንድን ነው የሚለውን በዚህ ጊዜ መረጃውን እንሰማለን ማለት ነው። እንግዲህ የእስራኤል ወታደሮች ወይም IDF የገባው የፍልስጤም ከተማ፣ ሊያውም የፍልስጤማውያን ባለስልጣናት መቀመጫ፣ በእንግሊዝኛው ይሄ Administrative Capital of Palestinian National Authority ወይም በምህጻረ ቃሉ PNA ወይም የፍልስጤማውያን ባህላዊ ማዕከል የሆነውን ዌስት ባንክ፣ በተለይ መካከለኛው ከተማ ራማላ ውስጥ ነው የእስራኤል ሰራዊት ወይም IDF ገብተው ጥቃት ሲፈጽሙ በሁሉም የ social media ዎች ምስላቸው እየተዘዋወረ የተመለከትነው። እንግዲህ በዚህ ቪዲዮ የምንመለከተው እዚህም ላይ የምታዩት ከአልጀዚራ የተወሰደ የቀጥታ ስርጭት የቪዲዮ ምስል ነው። የዛሬው የ IDF ወይም የእስራኤል ጦር በራማላ ጥቃት ምንድን ነው ዓላማው የሚለውን ጥቂት በዚህ እንነጋገራለን። ግልጽ የሆነ ጥቃት አርገናል፣ በዚህ ጉዳይ ነው ይህንን የምናጠቃው የሚል ከ IDF ወይም ከሰራዊቱ የተደመጠ፣ ከ spokesman ኣቸው ምንም የተደመጠ ነገር የለም። Military spokesman ሁልጊዜ ስለሚደረገው ጥቃት፣ ለምሳሌ ትናንትና ከትናንት ወዲያ ወይም ሰነሃን ሲደበድቡ፣ የየመንን ከተማ ሲደበድቡ ምክንያታቸውን መልሶ ማጥቃት ወይም retaliation፣ በቀል እንደሆነ ሲነገር አድምጠናል። ዛሬ ደግሞ የፍልስጤማውያን ከተማ የሆነችውን ራማላ ውስጥ ገብተው ጥቃት ሲፈጽሙ ምንድን ነው የሚለውን ከመናገር ቢቆጠቡም ነገር ግን ግምት አለ። ምናልባት ከ5 ቀን በፊት ከ August 20 አካባቢ ዌስት ባንክ ውስጥ ወይም እዚሁ አሁን ከገቡበት ከራማላ ከተማ አቅራቢያ የሽብር ጥቃት ተፈጽሟል። ምናልባት IDF በዚህ ጉዳይ አንድ military operation ለማከናወን ወደዚህ እንደገባ ይገመታል፣ ግምት ነው። ነገሩ ግን የአንድ ጊዜ ብቻ ሳይሆን እዚህ አካባቢ ወይ ዌስት ባንክ ውስጥ የእስራኤል ጦር ወይም የእስራኤል መንግስት አስተዳደሩ ወይም military ው ምን ያደርጋል፣ እንዴትስ ሊገባ ቻለ የሚል ብዙ ጥያቄ አለ። እሱን እንመልሳለን። ለመሆኑ ዌስት ባንክ የማን ነው? ራማላስ የማን ነው? ማን ነው የሚያስተዳድረው? በ military ስ ደግሞ አካባቢውን የሚመራው ማን ነው የሚለውን ከዚህ መረጃ የምናገኝ ይሆናል ዛሬ። እንግዲህ እንዳልኳችሁ የአንድ ሀገር ወታደሮች ወደ ሌላ ሀገር ድንበር ጥሰው ገብተው ጥቃት ለመፈጸም ቀላል አይሆንም። ታዲያ የእስራኤል ሰራዊት ወይ እንግዲህ ይህም ቦታ እስራኤል በ6 ቀኑ ጦርነት መልሳ የያዘችው ቦታ ነው። ከዚህ ቀደም ደግሞ ይህም ቦታ የዮርዳኖስ መሪዎች ያስተዳድሩት ነበር። ይሄ የአጭር ጊዜ ታሪክ ነው። ትንሽ ወደኋላ ሄደን 1967 ሄደን ነው፣ የዛሬ 40 ወይም የዛሬ 80 ወይም 90 ዓመት በፊት ማለት ነው። ወይም 70 ዓመት ቢሆን ነው። ከ6 ቀን ጦርነት በኋላ መቼ ስለዚህ ማያቅ ሰው የለም። እስራኤል ይህንን ዌስት ባንክ የተባለውን ቦታ ሙሉ ለሙሉ ነው ማስተዳደር የጀመረችው። ይህ ደግሞ የአስተዳደሯ ወይም በጦር መያዟ ይህንን አካባቢ በዚህ በ July 4 2004 በጄኔቫ የተሰየመው ዓለም አቀፉ ፍርድ ቤት International Court of Justice የሚባለው ይህንን የእስራኤልን ግዛት occupation ኑን መያዟን ሙሉ ለሙሉ አጽድቆታል። እስራኤል ሙሉ ለሙሉ ይህንን ዌስት ባንክ የተባለውን ቦታ ተቆጣጥራ ማስተዳደር ብትጀምርም፣ ይሁንና ከመልክዓ ምድሩ ቅርበት አንጻር ለጋዛም የቀረበ ለፍልስጤማውያንም የቀረበ በመሆኑ ፍልስጤማውያንም በአካባቢው ለመኖር አልተከለከሉም። በእርግጥ የወሰን ችግር አለ፣ የይገባኛል የጥያቄ አከራካሪ፣ የቦታ አከራካሪ ችግሮች አሉ። እዚህ አካባቢ የሚታወቅ ነው። መቼስ እኔም ሁሉን በሚባል መልኩ ለማንበብ ሞክሬያለሁ። እዚህ ጋር ግን ሁሉን ነገር ማቅረብ ያው ጉንጭ ማልፋት ስለሚሆን አንኳር አንኳር ብቻውን ጉዳይ አቀርባለሁ። እንግዲህ ይህንን ቦታ ፍልስጤማውያንም ይኖሩ ጀመር፣ እስራኤላውያንም የእስራኤላውያን settlement ም አለ። ሁለቱም ይኖራሉ፣ ፍልስጤማውያንም ይኖራሉ፣ አይሁዶችም ይኖራሉ። 39% የሚያክለውን የዌስት ባንክ አካባቢ ፍልስጤማውያን የሚመሩት ቦታ ሆኗል። 61% ኡን ደግሞ እስራኤላውያን የተቆጣጠሩት ቦታ ሆኗል። ምን ማለት ነው የተቆጣጠሩ ቢባል ይሄ administration ኑን ወይም አስተዳደሩን 39% የሚያክለውን ፍልስጤማውያን ልክ እንደ ራማላ ያሉ ከተሞችን እና ሌሎችንም ፍልስጤማውያን ሲመሩት፣ ሙሉ ለሙሉ በሚባል መልኩ ግን ወታደራዊ ደህንነቱ ግን በ IDF ወይም በእስራኤል የሚጠበቅ ቦታ ነው። ይህንን ቦታ ለፍልስጤማውያን እስራኤሎች ሲሰጡ አውቀው ነው። እነሱ ምንድን ነው የሚሉት?
በ illegal ያዙ ቢባልም ይሄንን ቦታ እኛም ለሰዎች የሰጠነው ወይም ለፍልስጤማውያን የሰጠነው illegally ነው የሚል አስተሳሰብ አላቸው። ነገር ግን አይሁዶቹ የሚያነሱት ሀሳብ ደግሞ ስለዚህ ስለ West Bank ምንድን ነው የሚያነሱት? Predated ከብዙ ዓመታት ሺህ ዓመታት በፊት መጀመሪያ ይሄ አካባቢ የእስራኤል ነው። Then አረቦችም ይሄ ይገባኛል ብለው ከእኛ ጋር ጦርነት ገጠሙ። ከዛ ጊዜ ጀምሮ ግብ ግቡ አለ እንጂ ይሄ originally የእኛ ቦታ ነው የሚል መከራከር። ሚሊዮን በላይ ደግሞ ፍልስጤማውያን አለ። እንግዲህ ሁለቱም ናቸው የሚኖሩት። ተመልከቱ፣ West Bank ከኢየሩሳሌም በጣም ሩቅ አይደለም። In the middle of Israel ነው ማለት ይቻላል። እስራኤል ውስጥ ነው ያለው፣ territory ውን በደንብ ስታዩት ማለት ነው። ከኢየሩሳሌም ለምሳሌ ቴልአቪቭን ብናየው ኢየሩሳሌምና ቴልአቪቭ በጣም ሩቅ ናቸው። ለኢየሩሳሌም በጣም የሚቀርበው West Bank ነው። Look፣ ስለዚህ እዛ አካባቢ ያላቸው ሰዎች የምናገረው ነገር ምን እንደሆነ ይገባቸዋል። ለማንኛውም ideological Israelites የሚሉት ምንድን ነው? West Bank የአባቶቻችን ቤት ነው፣ ancestral home ይሉታል እነሱ። ምልክቱ ደግሞ with numerous biblical sites አለው። ማለትም በአይሁዶች መጽሐፍ ላይ የተጻፈው የኪዳኑ መጽሐፍቶች ሁሉ ሲነበቡ ሁሉንም ቦታዎች ከነ ቅርሶቻቸው መለየት፣ ከነ ጂኦግራፊው መለየት፣ ከነ ስሞቻቸው መለየት ይቻላል። በእኛ መጽሐፍ ውስጥ የተጻፉ ናቸው። ስለዚህ ይሄ ዮርዳኖስና አካባቢው የእኛ ነው የሚል ሙግት ያቀርባሉ። እንግዲህ በዚህ የወሰን ችግር በ predated ከቀደመው ዘመን ጀምሮ አረቦችና ወይም ፍልስጤማውያኖችና ወይም Palestinians የሚሏቸው የፓለስቲን ነዋሪዎች አረቦችና እስራኤሎች እየተጋጩ በወሰን ምክንያት ለብዙ ሺህ ዓመታት የደረሱ ህዝቦች ናቸው። እዚህ ጋ እኛ ለዳኝነት መስመር ይዘን የምናሰምርበት ምንም እንትን የለም። የኔ ነው የሚሉትን ግን መከራከሪያ ሀሳብ እያቀረብን ነው። እንግዲህ በዚህ የወሰን ችግር እስራኤላውያንም ፍልስጤማውያንም በፍጹም የማይድን የማይሽር በሽታ ያላቸው ይመስላል። የማይፈወስ የሚመስል ቁስል ያለ ይመስላል። የማይፈታ ደግሞ የሆነ እንቆቅልሽ ያለባቸው ሰው አካባቢዎችና ህዝቦች እንደሆኑ እንዲሁ እናያለን። የማይመለስ ደግሞ ጥያቄ ያላቸው ህዝቦች ናቸው። እንግዲህ የሁለቱም ጥያቄ ምንድን ነው ቢባል ይሄ ቦታ የኔ ነው የሚል ነው። ለማንኛውም ሁሉን በአንድ ነገር በአንድ ፕሮግራም ላይ መጨረስ አይቻልምና ለማንኛውም የእስራኤል ጦር ሰራዊት ዛሬ IDF ወደ West Bank ወደ ራማላ የፍልስጤማውያን መኖሪያ ድረስ ዘልቆ ሲገባ የምትመለከቱት ምክንያቱ ምንድን ነው ቢባል የአካባቢው የጸጥታ ድርሻ ማስከበር ሙሉ ለሙሉ የእስራኤል military responsibility ውን ስለወሰደ ነው። ወታደራዊ ጥቃቱ ግን